የድንገተኛው አዋጅ ሚስጥሮች። በአንድ በኩል ድርድር የሚባል ነገር የለም ሲባል፣ በሌላ በኩል ደግሞ ጎረቤት ሀገር ኬንያ ውስጥ በሶስተኛ ወገን ድርድር እየተደረገ ነው ሲባል ከርሞ፣ ያ የማይታረቅ የሚመስለው የፌዴራሉ መንግስትና የህወሓት አቋም ለሰብአዊነት በሚል ነጠላ ቃል መነሻነት በተመሳሳይ ቀን ተመሳሳይ መግለጫ ወደ ማውጣት ደርሷል። በኢትዮጵያ ፖለቲካ ውስጥ ነገሮች በፍጥነት መቀያየራቸው የተለመደ ቢሆንም፣ እንደዚህኛው ክስተት ግን በአንድ ቀን በርካታ ከባባድ ውሳኔዎች የተወሰኑበት ቀን አለ ለማለት ያስቸግራል። ለመሆኑ መንግስትም ይሁን ህወሓት እዚህ ውሳኔ ላይ እንዲደርሱ ግድ ያላቸው እውነት የሰብአዊ ጉዳይ ብቻ ነው ወይስ ሌላም? በዛሬው ልዩ የትንታኔ ዘገባችን የምንዳስሰው ጉዳያችን ነው። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ? አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ እያልን የዛሬውን ልዩ ዘገባችንን ይዘን ቀርበናል። እስከ ፍጻሜው ድረስ ከእኛ ጋር በመቆየት ትከታተሉን ዘንድ የምንጋብዛችሁ ቻናላችንን share፣ like፣ subscribe ማድረጎን የደውል ምልክቱን መጫኖን እንዳይዘነጉ በማስታወስ ነው። አብራችሁን ቆዩም። ዕለቱ በርካታ ዜናዎች እጅግ በፍጥነትና በተከታታይነት የተሰሙበት ነበር። መጀመሪያ በመንግስት የጸጥታ አካላትና በህወሓት መካከል አዲስ የጦፈ ውጊያ ተቀሰቀሰ ተባለም። በኢትዮጵያና በሱዳን ድንበር ላይ በምትገኘው በረከት ከተማና አካባቢዋ በኢትዮጵያ መንግስት ጦርና በህወሓት ኃይሎች መካከል ጦርነት ተቀስቅሷል በሚል የዓይን እማኞችን ምስክር ያደረጉ ዘገባዎች በስፋት መሰራጨት ጀመሩም። ነዋሪዎቹ በከፍተኛ የጦር መሳሪያ የታገዘ ጦርነት መከፈቱንና የተኩስ ድምፅ መስማታቸውን ተናገሩም። ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ በምትገኘው በረከት የተኩስ ድምፅ መስማት ከተጀመረም 4 ቀናት መቆጠሩንም አከሉ። ጦርነቱ የተቀሰቀሰው በሱዳን ግዛት ውስጥ በሚገኙት የሐምዳይትና የሉግዲ አካባቢዎች እንደሆነም እርግጥ ነው ያሉትን መረጃ ሰጡም። ነዋሪዎቹ ጦርነቱ የተጀመረው ሱዳን በሚገኙ ኢትዮጵያውያን ነው ያሉ ሲሆን፣ ከዚህ በፊት ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች አሁን ላይ በሱዳን ግዛት ሆነው ጦርነት መክፈታቸውንም አይተናል አሉ። በረከት ተብላ ከምትጠራው ከተማ በተጨማሪም በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢም እንዲሁ የጦርነት ድባቦች እንዳሉ ሲሰማም ነበር የዋለው። ጦርነት እንደተቀሰቀሰበት የተገለጸው ዲማ የሚባለው የፍተሻ ጣቢያ በሁመራ በኩል ኢትዮጵያና ሱዳን የሚዋሰኑበት ድንበር እንደሆነ ልብ ይሏል። ይህ አይነቱ ዜና ተሰራጭቶ ጦርነቱ ምናልባት ከሱዳን ወታደሮች ጋር ሊሆን ይችላል እየተባለ ሴራ ሲተነተን፣ ሊመጣ የሚችለው ክስተትም ሲተነበይ፣ የለም በሱዳን ያሉ የህወሓት ኃይሎች ናቸው ተኩስ የከፈቱት በሚልም ነገሩ ወደነ ደብረ ጽዮንና ጌታቸው ረዳ ሲገፋ ቆይቶ ድንገት ከመንግስት በኩል ተኩስ ስለማቆሙ የሚገልጽ መረጃ ይፋ ሆነም። የኢትዮጵያ መንግስት ለሰብአዊነት ሲል ከትግራዩ ህወሓት ጋር የገባበትን ግጭት ለማቆም መወሰኑን የመንግስት ቃል አቀባይ ጽሕፈት ቤት ነው ባወጣው መግለጫ ያስታወቀው። በርካታ የትግራይ ክልል ነዋሪዎች ሰብአዊ እርዳታ ፍለጋ ወደ አጎራባች ክልሎች የተፈናቀሉ መሆኑን የጠቀሰው መግለጫው፣ መንግስት የክልሉ ነዋሪዎች ከክልላቸው ሳይወጡ ሰብአዊ እርዳታ እንዲያገኙ ለማስቻልና የዜጎችን ሕይወት ለመታደግ ሲል ግጭት ማቆሙንም ይገልጣል። በመግለጫው ላይ የመንግስት ውሳኔ ውጤታማ የሚሆነው ግን የትግራይ አማጽያን ተመሳሳይ እርምጃ ለመውሰድ ቁርጠኛ ሲሆኑ እንደሆነ በመጠቆምም ሰም ለበስ የተኩስ አቁም ጥያቄውን ለህወሓት አለቆች ያቀረበም ነበር። መንግስት የስም ለውጥ አድርጎ አማጽያን ያላቸው ወገኖች ከጥቃት እንቅስቃሴዎች እንዲታቀቡና በአጎራባች ክልሎች በኃይል ከያዟቸው አካባቢዎች እንዲወጡም ጠይቋል። ይህንን ተከትሎ የህወሓት ባለስልጣናት እንደለመዱት መግለጫውን የመንግስት የፈሪ በትር ነው ብለው ያጣጥሉታል ተብሎ ሲጠበቅ፣ አንዳንዶች ደግሞ መንግስት እንደለመደው ለህወሓት ሰፊ የመዘጋጃ ጊዜ ነው ያበረከተለት እያሉ ሲተቹ፣ ከወዲያኛው ወገን ያልተጠበቀው ዜና ተሰማም። ህወሓት እኔም በመንግስት ሐሳብ ተስማምቻለሁ ማለቱ ለብዙዎች እንዳልተጠበቀ ከሰማይ እንደወረደ መና ነው የተቆጠረው። ልክ እንደ ድሮ አሉ ህወሓቶች፣ ልክ እንደ ድሮው ዛሬም ጦርነት ምርጫችን አይደለም። በትግራይ የሰብአዊ እርዳታ ፍላጎት ልክ እርዳታ ስለመግባቱ ማረጋገጫ ከተገኘ ወዲያውኑ ተኩስ ለማቆም ዝግጁ ነን። መንግስትም ያልተገደበ እርዳታ ለትግራይ እንዲገባ ተጨባጭ እርምጃዎችን መውሰድ አለበት። መንግስት በተናጠል ተኩስ አቁሞ ውሳኔ ህወሓት ከተቆጣጠራቸው የአጎራባች ክልሎች አካባቢዎች እንዲወጣ ላቀረበው ጥያቄ ግን እነጌታቸው የሰጡት ምላሽ የለም። እንግዲህ ነገሩ ከብዙ በጥቂቱ ይህንን ይመስላል። አሁን ዋናው ጥያቄ ትግራይ ክልል እስከ ዛሬ ድረስ በረሃብ አለንጋ ሲገረፍ፣ በከባድ መሳሪያዎች ፍንዳታ ሲናጥ፣ መሰረታዊ አገልግሎቶች ተቋርጠውበት ሲማቀቅ፣ ህዝቡም ለሰሚ ጆሮ የሚከብድ ፈተናን ሲጋፈጥ ዞር ብለው ያላዩት አካላት አሁን ደርሶ ሰብአዊነትን እየጠቀሱ ለመመጻደቃቸው ትክክለኛው ምክንያት ምንድን ነው የሚለው ነው። አንዳንዶች በኬንያ የተደረገው ድርድር ውጤት ነው ይሉታል። ድርድሩን ተከትሎ የፌዴራል መንግስቱና ህወሓት ተኩስ እናቆማለን ሲሉ በየፊናቸው መግለጫ በተመሳሳይ ሰዓት በመስጠት ድብቁን አጀንዳቸውን በአደባባይ መግለጫ ነግረውናልም ይላሉ። ሁለቱም አካላት በመግለጫቸው በሰብአዊነት ላይ የተመረኮዘ የተኩስ አቁም አድርገናል ይበሉ እንጂ ነገሩ የአሜሪካው ልዑክ አዲስ አበባ መጥተው ከመመለሳቸው ጋር ጥብቅ ቁርኝነት አለው በማለት የድርድሩን አመክንዮ ያዳንቃሉ። እነዚህ ውሳኔዎች ከሁለቱም ወገን በኩል መሰማታቸውን ተከትሎ ለሙገሳ ማንም ያልቀደማት ሀገር አሜሪካም የመንግስትን ውሳኔ ወደር የሌለው ብላ ማሞካሸቷ ከውሳኔው ጀርባ ያላትን ረጅም እጅ የሚጠቁም ነው ባዮችም አሉ። አሜሪካ በውጭ ጉዳይ መስሪያ ቤቷ በኩል ባወጣቸው መግለጫ መንግስት በአስቸኳይ ተግባራዊ የሚሆን ግጭት የማቆምና ያልተገደበ የሰብአዊ እርዳታ ትግራይ እንዲደርስ ለማድረግ ከሰብአዊ ድጋፍ አድራጊ ድርጅቶች ጋር ለመስራት ያሳለፈውን ውሳኔ በጉልህ አድንቃለች። ውሳኔው ድጋፍ ለሚሹ ኢትዮጵያውያን በፍጥነት ለማቅረብ አስፈላጊ እርምጃ መሆኑን በመጥቀስ አሜሪካ ውሳኔውን ለአገሪቱ ደህንነትና ብልጽግና ሁሉን አካታች የሆነ ፖለቲካዊ ሂደት ለማስጀመር መሰረት እንደሚሆንም አሳውቃለች። በዚህ ውሳኔ አረንጓዴ መብራት ያየችው አሜሪካ በሁሉም ወገኖች በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶች እንዲቆሙና ከዚህ በፊት ለተፈጸሙ በደሎችና ጭፍጨፋዎች ተጠያቂነት እንዲኖርም ጠይቃለች። ይህንን ግጭት የማቆም ውሳኔን በመከተልም ተፋላሚ ወገኖች አስፈላጊ የደህንነት ሁኔታዎችን ማመቻቸትን ጨምሮ በድርድር ላይ ወደ ተመሰረተ ዘላቂ ተኩስ አቁም እንዲደርሱ ማሳሰቧ ተጀምሯል ለተባለው ምስጢራዊ ድርድር እንደ ሌላ ጠቋሚ መረጃ ተወስዷል። አሜሪካ የሰሜን ኢትዮጵያው ጦርነት በሰላም እንዲፈታና ጦርነቱን ተከትሎ በችግር ላይ ለወደቁ በሚሊየን የሚቆጠሩ ወገኖች ሰብአዊ እርዳታ ያለ ገደብ እንዲደርስ ጥረት ስታደርግ መቆየቷን በተደጋጋሚ የገለጸች ሲሆን ከቀናት በፊት ከመጋቢት 12 እስከ መጋቢት 13 2014 ዓ.ም የአፍሪካ ቀንድ ልዩ መልእክተኛዋን አምባሳደር ዴቪድ ሳተርፊልድን ወደ ኢትዮጵያ በመላክ ከአፍሪካ ህብረት፣ ከተባበሩት መንግስታት ባለስልጣናትና ከረድኤት ድርጅት ተወካዮች ጋር እንዲነጋገሩ አድርጋለች። ይህንን ውይይት ተከትሎ እንዲህ አይነት እንግዳ ውሳኔ ከህወሓት በኩል መሰማቱ ነው ለብዙዎች ነገሩን የድርድር ውጤት አድርገው እንዲያዩት ያስገደዳቸው። በሌላ በኩል መንግስትና ህወሓት ያንን ሁሉ እብሪት የሞላውን መናናቃቸውን ትተው አንድ አይነት ክንፍ እንዳላቸው ወፎች አንድ ላይ መብረር የጀመሩት እየመጣ ያለውን ከባዱን የአሜሪካን ክንድ በመፍራት ነው የሚሉም አልታጡም። እንደሚታወቀው የአሜሪካ መንግስት HR 6600 የሚባል ኢትዮጵያና ኤርትራ ላይ ማዕቀብ ለመጣል የሚያስችል ረቂቅ ሕግ አላት። ረቂቅ ሕጉ ጆ ባይደን እስከ ዛሬ ከነበሩት ማዕቀቦች ሁሉ የከፋውን በትር ለማሳረፍ ከጫፍ እንደደረሱ የሚያመላክት ነው። ይህ ረቂቅ እንደሚለው ከሆነ በግጭቶች ተሳታፊ የሆኑ አካላት የአሜሪካ ቪዛ ይከለከላሉ፣ በተቻለ አቅምም በሕግ እንዲጠየቁ ይደረጋሉ። የአሜሪካ መንግስት የሚሰጣቸውን እርዳታዎችም እንዲቋረጥ የሚያዝነው ረቂቅ ሕጉ ወደ አገር ቤት የሚገቡ ገንዘቦችንም ይገድባል። ታዲያ ይህ እርምጃ ተግባራዊ መሆን ከጀመረ በአገር ላይ ሊያሳድር የሚችለውን ከፍተኛ ኢኮኖሚያዊ ተጽዕኖና ሊመጣ የሚችለውን ዓለም አቀፍ ተጠያቂነት በመፍራት ነው ሁለቱም አካላት ለውሳኔው በር የከፈቱት የሚሉ ግምቶችም ተደምጠዋል። ብቻ ምክንያቱ ምንም ይሁን ምን፣ መንግስትና ህወሓት ለመጀመሪያ ጊዜ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ታይተዋል። በዚህ አያያዛቸው ደግሞ ነገ መንግስት ህወሓትን ከሽብርተኝነት መዝገብ ላይ ሊሰርዘው እንደሚችል የሚጠቁሙ ፍንጮች እንዳሉም እየታዩ ነው። ለምሳሌ በዚህ እንግዳ በሆነው መግለጫ ላይ መንግስት እንደ ከዚህ ቀደሙ ወራሪው፣ አሸባሪው የሚሉ ቃላትን ከመጠቀም ይልቅ የትግራይ አማጽያን ማለቱ እንደ አንድ አስረጅ ምክንያት የሚታይ ነው። እንግዲህ የኢትዮጵያ ፖለቲካ እንዲህ እንዲህ እያለ አሁን ያለንበት ደረጃ ላይ ደርሷል። የነገውን ነገ ያውቀዋል። እኛ ግን የዛሬውን መሰናዷችንን እዚህ ላይ እናበቃለን። እስከ ፍጻሜው ድረስ ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እያመሰገንን የምንሰናበታችሁ ቻናላችንን subscribe እንድታደርጉና የደወል ምልክቱን እንዲጫኑ፣ ቪዲዮቹንም share ና like እንዲያደርጉ በአክብሮት በመጋበዝ ነው። ሰላም።